ክቡር ዶክተር ይልቃል ከፋለ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ የተከበራችሁ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ ክቡራን የሃይማኖት አባቶች፣ የሃይማኖት መሪዎች፣ የተከበርከው የላስታ ላሊበላ ሕዝብ፣ የላሊበላ ከተማ ነዋሪዎች፣ ሁላችሁም እንኳን ለዚህ ታሪካዊ ፕሮግራም በጋራ ለመታደም አበቃን፣ እንኳን አደረሰን ለማለት እወዳለሁ። ክቡራን ታዳሚዎቻችን፣ በምድራችን በኪነ ህንፃ ጥበብ እጅግ ውብ ድንቅ ከሆኑት ጥቂት ቦታዎች አንዱ ይሄ አሁን የታደምንበት ታላቅ ቦታ ነው። የዚህ ባለቤቶች ባለታሪኮች ነንና እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እወዳለሁ። በዚህ ቦታ ዓለም የሚደመምበት፣ ኢትዮጵያ በላቀ ደረጃ ከምትታወቅበት በታሪክ፣ በባህል፣ በሃይማኖታዊ ትውፊት፣ በልዩ ልዩ ጥበብ ኢትዮጵያ ዓለምን የምትስብበት ድንቅ ሀብታችን እዚህ በእኛ ጉያ ከታላላቆቹ የሃይማኖት መሪዎች የወረስነው እጅግ ድንቅ ጥበብ ነው። ይህን የመንከባከብ፣ ይህን የበለጠ የማበልጸግ፣ የዓለም መዳረሻ እንዲሆን የማድረጉ ጉዳይ በእኛ ትከሻ በባለድርሻው ትውልድ ኃላፊነት ላይ የወደቀ ነው። ከዚህ አኳያ ተፈጥሯዊና ሰው ሰራሽ ችግሮች እየተገዳደሩ ባለፉት 2 ዓመታት እጅግ ፈታኝ ጊዜዎችን አሳልፈናል። ከወረርሽኙ ጋር የተያዘውን በባህሪው ከዛ ለመውጣት፣ ከሰው ሰራሽ ከከሃዲው ወራሪ ኃይል የተሰነዘረውን በሕዝባችን በጥምር የጦር ኃይላችን ጥረት በመመከት በዚህ ታላቅ ቦታና ታላቅ ምድር ታላቁን ሃይማኖታዊ በዓል ዛሬም ሃይማኖታዊው የአሸንድዬን በዓል በኩራት በድምቀት ለማክበር በቅተናል። ለዚህ ዋጋ የከፈላችሁ በጸሎታችሁ፣ በሃይማኖት መሪነታችሁ ሕይወታችሁን አካላችሁን ከፍላችሁ ለነጻነታችን በር የከፈታችሁ ሁሉ እጅግ እናከብራችኋለን፣ እናመሰግናችኋለን። በዚህም ወቅት ታላቋን ሰፊውን ሕዝባችንን የሚፈታተኑ ጫናዎች በተለያዩ ማዕዘናት ሲሰነዘሩብን ይስተዋላል። በውስጣችን በከሃዲነት በጭካኔ ኢትዮጵያን በማዳከም የጥቂት ቡድኖች መናኸሪያ እንድትሆን ለማድረግ የሚካሄዱ ተንኮሎች፣ ሴራዎች አሁንም ቀጥለዋል። መንግስታችንና ሕዝባችን ሁሉም ይብቃ ብለው የሰላም አማራጭን እስከ መጨረሻው ድረስ እውን ለማድረግ እየተረባረቡ ከፍተኛ እንቅስቃሴ እያደረጉ ይገኛሉ። ነገር ግን በጦር ተወልደው በጦር ጥቅማቸውን ማስከበር የሚፈልጉ ኃይሎች በኢትዮጵያ ሕዝብ ላይ ሌላ ጫና፣ ሌላ ፈተና ለመጣል አሁንም የጦርነት ጉሰማ እያካሄዱ ነው። ሁሉም ኢትዮጵያውያን ከዳር እስከ ዳር ለሰላም እስከ ጥጉ የያዝነው መንገድ ተጠናክሮ ይቀጥላል። ከዚህ ባለፈ ይህም መንገድ ጥሶ ኢትዮጵያን ወደ ተለያየ ጥቃትና ተጋላጭነት ኢፍትሐዊ በሆነ መልክ ለበላይነት የሚደረግ የኃይል እንቅስቃሴ አንድም ኢንች ሊፈቀድለት አይገባም። ለዳግም ጥፋት፣ ለዳግም እልቂት፣ ለዳግም ፈተና ልንፈቅድ አይገባም። ይህች ሀገር ይበቃታል። የህዝብ ይበቃዋል። ብዙ እድሎች አሉ። ብዙ ለለውጥ ፋና ወጊ የሆኑ ፕሮግራሞችና ሀገራዊ አጀንዳዎች አሉን። ምነው በዚሁ ለችግር ማራዘሚያ የጥቂት ቡድኖች ፍላጎት እና የጥፋት መንገድ ይፈቀድለታል? ይሄ ሊፈቀድ አይገባውም። ሰላማችን እናጠብቃለን፣ እስከ መጨረሻው እንዘልቃለን። ኢትዮጵያን ለመፈተን፣ ለማዳከም፣ ሉዓላዊነቷን ለመዳፈርና ውስጣዊ አንድነቷን ለመፈተን የሚደረጉ ኃይሎችን ሁሉ ከዚያ አኳያ አብሮነታችንን አንድነታችንን በማጠናከር መጓዝ መዝለቅ ይኖርብናል። ታሪካችን ይኸው ነው፣ የሚያምርብን ይኸው ነው። ወደ ቦታው መለስ ልበልና እንዲህ አይነት ድንቅ ጥበብ፣ ስነ ህንጻ፣ ሃይማኖታዊ ትውፊት የዓለም መዳረሻ የሆነውን ቦታ በእውነት ከዚህ በላይ ማልማት፣ ሳቢ ማድረግ፣ መንከባከብ ይጠበቅብናል። ኪነ ህንጻው ሃይማኖታዊ ቦታዎቹን የመጠገን ተጋላጭነታቸውን እንዳይሰፋ የተሻለ ለዓመታት ለትውልዱ እንዲዘልቁ ሆነው እንዲቀጥሉ ለማድረግ መንግስታችን፣ ህዝባችን፣ ይሄ ትውልድ ትልቅ ኃላፊነት አለበት። ይህን ለማድረግ የክልሉ መንግስት፣ የአካባቢው ነዋሪ፣ የፌዴራል መንግስት፣ የሃይማኖታዊ ማዕከሉ ዋና ባለቤት የሆነው የኦርቶዶክስ እምነት ባለቤቶችና አመራሮች ተቀናይተን ከፍተኛ ድርሻ ማድረግ ይጠበቅብናል። በዛሬው ዕለት በዚህ ልዩ ፕሮግራም የፌዴራል የቱሪዝም ሚኒስትራችንና ሚኒስትር ዴታዋ አንዱ ኃላፊነታቸውና የሀገራቸው ድርሻ የሆነው እንዲህ አይነት ጥበብን፣ እንዲህ አይነት ኪነ ህንጻን፣ የቱሪስት አገራዊ አቅምን ማልማት፣ ማስተዋወቅና ማስፋት ስለሆነ ሁላችሁንም አክብረው ከመካከላችሁ ተገኝተዋል። የቱሪዝም ሚኒስቴር፣ የባህልና ስፖርት ሚኒስቴር፣ ሁሉም የሚመለከታቸው ባለድርሻ አካላት ከክልሉ መንግስት በየድርሻችን ታሪካዊ ኃላፊነታችንን ለመወጣት መረባረብ ይኖርብናል። እነዛ ቀደምቶች ትልቅ ጥበብ አውርሰውናል። ይህን የማዘመን ለመጪው ትውልድ የተሻለ ሆኖ እንዲዘልቅ ባለበት ጥበቡ ሃይማኖታዊ ትውፊቱ ተጠብቆ እንዲዘልቅ ለማድረግ በእኛ ትከሻ ላይ የወደቀ ይሆናል። ስለ ታሪክ ብቻ ያንን በማውሳት በማመስገን አይበቃም። ባለ ድርሻዎቹ ይህ አካባቢ የዓለም ድንቅ ቦታ ነውና የዓለም ድንቅ የአገልግሎት መስጫና መዳረሻ እንዲሆን ኃላፊነታችን እንዴት ነው የምንወጣ የሚለው የሁላችንም ኃላፊነት ይሆናል። ሰላማችንን እናስከብራለን። አካባቢያችንን በላቀ ልማት እናስውባለን። በሀገራችን በአማራ ምድር በወሎ ምድር ላስታ ላሊበላ እንዲህ አይነት ጥበብ መውረስ ብቻውን በቂ አይደለም። ይሄን ለላቀ ማዘመንና ማብቃት ይጠበቅብናልና ሁላችንም እጃችንን ዘርግተን ሊለሙ የሚችሉትን ሁሉ ማልማት፣ ቅርሶቹ ሊጠበቁ ለበለጠ ሊዘልቁ የሚችሉበትን ሁሉ እድል መጠቀም፣ መስራት፣ መረባረብ ያስፈልጋል። በሀገራችን ማዕዘናት ያሉ ተፈጥሯዊ፣ ሃይማኖታዊ፣ ስነ ህንፃዊ ያሉ ቅርሶቻችን በሙሉ የሀገራችን ሀብቶች የሁላችንም መገለጫዎች ናቸው። እንዲህ ያለው ጥበብ ደግሞ የሁሉም ድንቅ መዳረሻ ድንቅ ጥበብ ነውና ይህን የሚመጥን ስራ፣ ይህን የሚመጥን ልማት፣ ይህን የሚመጥን አገልግሎት ለመስራት እውን ለማድረግ ሁላችንም እንረባረብ። ላስታዎች ታውቁበታላችሁ፣ ላሊበላዎች ታውቁበታላችሁ። የቅርብ ባለቤቶቹ ጠዋት ማታ ታዳሚዎቹና ወራሾቹ እናንተ ናችሁ። እናንተ በምትሰሩት ጥረት ባለቤትነት ሁሉም የሀገራችን ሕዝብ ተያይዞ ከመንግስታችን ጋር ይህን ድንቅ ጥበብ ድንቅ መዳረሻ እና የዓለም ማዕከል ለማድረግ እንጥራለን። መጪው ጊዜ ብሩህ ይሆናል። ያሰብነው ሁሉ እናሳካለን። ልማታችንን፣ ሰላማችንን ይዘን እንዘልቃለን። እጅግ በጣም አመሰግናችኋለሁ። እንወዳችኋለን። መልካም በዓል ይሁንላችሁ።
በከፍታ።